ሰላም የተወደዳችሁ የጦሳቲው ተመልካቾች፣ ዛሬ ከደሴ ከተማ 92 ኪሎ ሜትር ገደማ ርቀት ላይ የሚገኝን አንድ ትልቅ የገጠር ገበያ እናስቃኛችኋለን። ፋላ ገበያ ይሰኛል። በደቡብ ወሎ ዞን የደሴ ዙሪያ ወረዳ 024 ቀበሌ ይገኛል። በአጎራባች አካባቢዎች የሚገኙ የኩታበር፣ ተንታና የደሴ ዙሪያ ነዋሪዎችም በዚህ ገበያ ይገበያያሉ። የገጠር ገበያ ድባቡ ልዩ ነው። እስኪ ተመልከቱት።
እሺ፣ ሰላም አደራችሁ። ሰላም ነው።
ስሜ ይመር ከበደ ይመር እባላለሁ። ደሴ ዙሪያ ወረዳ 04 ቀበሌ በራራ ልዩ ቦታ ፋላቁንዲ።
ስሜ አወል ኡመር አራጋው እባላለሁ። የዚህ የ04 ቀበሌ የበራራ ተወላጅና ነዋሪ ነኝ።
ስሜ ሀሰን ይመር ይባላል። የዚሁ አካባቢ ነዋሪ ነኝ።
በራራ እንግዲህ በጣም ምርጥ አገር፣ ማንኛውንም አይነት የአዝመራ አይነት የሚመረትበት ሀገር፣ የሰጡትን የሚቀበል፣ አየር ንብረት ተስማሚ የሆነ።
ይሄ የኛ አካባቢ የአየር ንብረቱ ወይና ደጋ ነው፣ ቆላማም ነው። የተወሰነ ከፍታና ዝቅተኛ ያለበት ቦታ ነው።
መልክዓ ምድሩ አቀማመጡ ያው ወጣ ገባ ቢሆንም ግን በአዝመራ ማንኛውንም በቅመማ ቅመም ቢሆን፣ በቅባት እህሎች ቢሆን፣ በምግብ ፍጆታ ቢሆን ማሽላ ያበቅላል። ማሽላ ራሱ ከሶስት አይነት ከአራት አይነት በላይ ማሽላ ያበቅላል። ጤፍ በየአይነቱ ያበቅላል። ቆላማው አካባቢ በጣም ለምግብነት ተፈላጊነት ያለው ነጭ ጤፍ ያበቅላል። ደጋማው አካባቢ ደግሞ ያው ጥቁር ጤፍም ያበቅላል። ስለዚህ በራራ ማለት የሰጡትን የሚቀበል ምቹ የሆነ አየር ንብረት ተስማሚ ያለበት አካባቢ ነው።
ገበያውም ደግሞ ያው ምቹ ቦታ ላይ ነው ያለው።
ብዙ ወረዳዎችን ያቅፋል ይሄ ገበያ። ኩታበር ወረዳ በዚህ ያደናብረዋል፣ በታች ሰንታ ወረዳ ያደናብረዋል፣ በዚህ ደግሞ ለጋምቦ ወረዳ ያደናብረዋል። ይሄ ሁሉ ማህበረሰብ አሁን እዚህ ቦታ ላይ ከማሻ ወዲህ ያለ ማህበረሰብ እዚህ ቦታ ላይ አሁን ታገኛለህ።
ፋላ ገበያ የሚባል የገበያ ክልል አለ። ይሄ እንደምታውቀው ይሄ ገበያ ብዙ ግብይቶችን የሚያካሂድ ነው።
ይሄ ፋላ አካባቢ ገበያው ሲመሰረት ያው በዚህ ዘመን በዚህ ጊዜ ተመሰረተ የሚባል ታሪክ አላገኘንም። ጥንት ነው፣ በቃ የቆየ ነውና የባሪያ ንግድ ሁሉ ይካሄድበታል ይባላል።
አራት ወረዳዎች እዚህ ገበያ ላይ ይውላሉ። አቀስታ ወረዳ፣ ተንታ ወረዳ፣ ኩታበር፣ ደሴ ዙሪያ፣ ተጨማሪም ጥቂት ካልቡኮ ወረዳዎች ይመጣሉ። እነዚህን ወረዳዎች የሚመግብ ቀበሌ ነው።
ከሌሎቹ ገበያዎች እዚህ ቦታ ላይ ሰፊ ምርት ይገኛል።
የሚመረቱትም የቅባት እህሎች አሉ፣ የጥራጥሬ ምግቦች አሉ። እንደገና ደግሞ የተለያዩ በቃ ሁሉንም አቀፍ እንዳየ ንብረቱ ያበቅላል፣ ለገበያም ያውላል።
እዚህ ገበያ ላይ የማይገኝ ነገር የለም። ይኸው እንደምታየው ሰፊ ገበያ ነው። ከብት በብዛት የከብትና የፍየል ገበያ ታዋቂ ገበያ ነው።
ቀንድ ከብቶች ይውላሉ፣ የጋማ ከብቶች ይውላሉ፣ በግና ፍየል ይውላሉ፣ በሰፊ ይውላሉ። እነዚህ አርሶ አደሩ የማድለብም ስራ እየሰራ ያቀርባል፣ የእርባታም ስራ እየሰራ ያቀርባል። የተለያዩ በቃ እንስሳቶችን ባለ አቅሙ ለግብይት እየዋለ ነው ያለው።
ከየትኛውም ቦታ ወደ ምዕራብ፣ ወደ ደቡብ ወሎ፣ ወደ ደሴ አልፎም ወደ አዲስ አበባ ይመግባል ስለሚባል ይሄ ቦታ ለአግሮ ኢንዱስትሪ ራሱ የኮምቦልቻ አግሮ ኢንዱስትሪ አቅርቦት አለው የሚባለው ትልቁ ገበያ ይሄ ገበያ ነው፣ ፋላ ገበያ ነው። እንደምታየው አሁን ክረምቱ ትንሽ አዛርጎት እንጂ ይህ አካባቢ ጭምር አይታይም ከብቱ። በጣም በርካታ ከብት ቢያንስ በአንድ ገበያ ላይ በብዙ ሺህ የሚቆጠር ከብት የሚውልበት ገበያ ነው ይሄ ገበያና።
ሰፊ ምርት ከመገኘቱም አኳያ ዋጋው ቅናሽ የሆነ የገበያ ያለበት ቦታ ነው ይሄ። ስለዚህ በጥንት ጊዜ ገበያዎቹን በተመለከተ አሁን በእኔ እድሜ ጤፍ አንድ ሳህን ጤፍ ብር ከ50 ይሸጥበት የነበረ ሁኔታ የነበረ ነው። አሁን ላይ እንግዲህ አንድ ሳህን ጤፍ በዛሬው ዋጋ 130 ብር ገደማ 150 ብር እየተሸጠ ያለበት ሁኔታ ነው ያለው። አሁን በጣም ሰፊ የሆነ የማር ምርት ያለበት ሀገር ነው።
ማርም አለው፣ የማር ሀገር ነው። በሌላ አካባቢ ያለውን ስናየው የበራራ ማርና የሌላ አካባቢ ማር ይለያል። ምናልባት የበራራ ማር ጋር ይወዳደራል ብዬ የማስበው እኔ ባለኝ ነገር ተንቤን የሚባል ትግራይ ውስጥ አንዲት ሀገር አለች። ከሷ በስተቀር የበራራ ማር የሚወዳደረው የለም። እሷ ልትወዳደረው ያው ተንቤን ያው ነጭ ማር አምራች ነው፣ ሽኩርኳር ማር ይባላል። ያ ጋር ይወዳደረው ካልሆነ በስተቀር በማር አንደኛ ደረጃ የሆነ ሀገር ነው። ግን ያው አንቦው በርካታ ምርቱን ለማሳደግ እገዛ ያስፈልጋል። እገዛ ስለሌለ በባህላዊ ነገር ነው ያው የምንጠቀመውና ከአየር ንብረት መዛባቱም ጋር እንጂ ከፍተኛ አሁን ማር የተሸጠበት ነው አሁን ያለው። ከአዲስ አበባ ከተለያየ ቦታ ላይ የበረራ ማር የበረራን ጤፍ ይባላል እና በማርም የታወቀ ሀገር ነው።
እንጀራዋ ናት። ያው መቼም እዚህ ሌላ ነገር አይፈተፈትም። እሷው ናት አይደል?
እንግዲህ እንግዲህ በእኛ እድሜ በዚህ አካባቢ ፍየልና በግ እንጠብቅ ነበረ። ስንጠብቅ ድሮ ማር ዋጋ ያወጣል የሚል አርሶ አደር የለም። በአጋጣሚ ገበያው ላይ ያመጣሉ። አልሸጥላቸው ሲል በስተ ምስራቅ በኩል ባለው ገደል ላይ ሰቅለው ትሄዳሉ። እና በግ ስንጠብቅ እዚህ ከገደሉ ላይ ተንጠልጥለን አውርደን በልተን መልሰን አስቀምጥ ነው እንሄድ ነበረ። አንዳንድ ጊዜ ደግሞ ከገደሉ ላይ ስናወርድ የሚሰበርብን ሁኔታ ነበር። ቅሉ ይሰበራል። በቅል ነበር የዛን ሰዓት እና ቅሉ ይሰበራል። ሲሰበርብን ደግሞ ቤተሰቦቻችን ይገሉናል፣ ይገርፉናል። በቃ ይሄ የባህል ነገር መሀላ የሚባል አለ። እሱ ያስምሉንና እንሞት ይሆን የሚል ትልቅ ሐዘን በቃ እንፈራ ነበር በጣም። እና ከዚህ አንጻር ያው እንዲህ አይነት ገበያ ነበር በአጠቃላይ።
ይሄ ቀበሌ ቅመማ ቅመም ያመርታል፣ ዝቃብጤ ያመርታል፣ ነጭ መጣፈጥ ያው ያመርታል፣ እነ ጥቁር አዝሙድ ይመረታሉ፣ እነ ተልባ ይመረታሉ። በርካታ ቅመማ ቅመሞች የሚመረቱበት ገበያ ነው። በአብዛኛው ግን በዝቃብጤ ይታወቃል።
ቅመማ ቅመም ያበቅላል አካባቢው ብለናል። እነዚህ ቅመማ ቅመሞች ገበያው አርሶ አደሩ የሚያመጣው በአህያ ጅራት ተከትሎ ነው።
ይሄ ቀበሌ ቅመማ ቅመም ያመርታል፣ ዝቃብጤ ያመርታል፣ ነጭ መጣፈጥ ያው ያመርታል፣ እነ ጥቁር አዝሙድ ይመረታሉ፣ እነ ተልባ ይመረታሉ። በርካታ ቅመማ ቅመሞች የሚመረቱበት ገበያ ነው። በአብዛኛው ግን በዝቃብጤ ይታወቃል።
ቅመማ ቅመም ያበቅላል አካባቢው ብለናል። እነዚህ ቅመማ ቅመሞች ገበያው አርሶ አደሩ የሚያመጣው በአህያ ጅራት ተከትሎ ነው።
ከሚበላ በቀር የሚጣል የለሽም። እንደነዚህ ደሴ ሄዳለሁ ስል ገራዶ መሸብኝ፣ ደሴ እሄዳለሁ ስል ገራዶ መሸብኝ፣ እያምናው በሲታዬ ደሞ አገረሸብኝ። አረ ደሴን ደሴን ገራዶ ገራዶ አለቀልሽ ልቤ ተንዶን ተንዶ። ተይደማማ ተይደማማ ለም ተይደማማ ለም ተይደማማ ተይደማማ ለም ተይደማማ የአገሬ ልጅ የኔ ቆንጆ ምነው ብንስማማ ተይደማማ ተይደማማ ለም ተይደማማ የኔ አበባም ተይደማማ እንደምን አለሽ አንቺ ወዳ ማዶ ተይደማማ ላሞች አግደሻል የወዲህ ማዶ ተይደማማ በሮች አግጃለሁ ተይደማማም ተይደማማ ናዳፊና ዳፋ ተይደማማም መገናኛ ውሃ ጥሙቻለሁ ተይደማማም ተይደማማ ለም ተይደማማ
ተረጋግቷል። ፋላ 10,000 ነው።
10,000 ነው። እዚህ ኩንታል ደህና ነው። አንተ
የታራ በራራ ፋራን ሊጉጉ ነዝሆኝ ሰማሁ እዛነ ሲናገር አዙር የማጣፋው ስጡኝ ቀጭን ኩታም በሞቴና አሻጋሪን እንደነው ናያታም ለምዬ ቀይ ገደለን እምዬ ጭረቻም እምዬን ከልጇን እምዬን አስገዶም ነምዬን ጉጉፍቶን እምዬ ጠባሲት ነምዬ ላይ ገልሻ ወርቅ ዝናብብሽ ተሚበላ በቀር የሚጣል የለሽም። እንደነሲም ደሴ ሄዳለሁ ስል ገራዶ መሸብኝ፣ ደሴ ሄዳለሁ ስል ገራዶ መሸብኝ፣ እያምናው በሲታዬ ደሞ አገረሸብኝ። አረ ደሴን ደሴን ገራዶ ገራዶ አለቀልሽ ልቤ ተንዶነ ተንዶ። ተይደማማ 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 የአገሬ ልጅ የኔ ቆንጆ ምነው ብንስማማ ተይደማማ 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 የኔ አበባም ተይደማማ እንደምን አለሽ አንቺ ወዳ ማዶው ተይደማማ ላሞች አግደሽ ያለሽ ወዲህ ማዶው ተይደማማ በሮች አግጃለሁ።